أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، إن شاء الله تعالى የዛሬው ትምህርታችን الدرس الرابع الحروف المتحركة، الحركات، فتحة، كسرة، ضمة. አራተኛው ደርስ الحروف المتحركة ሙተሐሪክ የሆኑ ፊደሎች የሚል ርዕስ ይሆናል። አልሐረካት እነዚህ ሐረካዎች አሁን ቀጥለው በሚመጡ ሐረካዎች ሙተሐሪክ የሆኑ ፊደሎች። ሐረካት ማለት አናባቢ ምልክቶች ማለት ነው። ወደ አረብኛ ስናመጣው አናባቢ ምልክቶች ነው የምንለው። ከዛ ውጭ ግን ሌላ ቋንቋ ላይ ስንመለከት አናባቢ ፊደሎች ናቸው ያሉት። ለምሳሌ አማርኛ ላይ ሀ ሁ ሂ ሃ ሄ ብለን የምንቆጥራቸው 8 ፊደሎች እስከ መጨረሻ ያሉት አናባቢ ፊደሎች ሲሆኑ ልክ እንግሊዘኛ ላይ እንዳለው 5 ፊደሎች ማለት ነው። A E I O U። እነዚህ አሁን አናባቢ ፊደሎች ሲሆኑ ወደ አረብኛ ስንመጣ ግን አናባቢ ፊደሎች ሳይሆኑ አናባቢ ምልክቶች ናቸው ያሉት። ስለዚህ الحروف المتحركة ማለት እነዚህ አናባቢ ምልክቶችን ይዘው የመጡ ፊደሎች፣ ግልጽ አይደለ? ከኋላ ያሳለፍናቸው ፊደሎች አሉ። እነዚህ አሁን የምናስቀምጣቸው ፈትሐ፣ ከስራ፣ ደማ እነዚህ ሶስት አናባቢ ምልክቶች ሲደረጉባቸው ወይንም ሲኖራቸው እንዴት እንደሚነበቡ እንዴት እንደሚቀሩ የሚያስተምር ትምህርት ነው ማለት ነው። ጠይብ፣ ይህ ትምህርት ከኋላ ያሉ ደርሶችን ወይንም ከኋላ ያሉ ትምህርቶችን በሚገባ ከያዝናቸው የኪታባችን ሶስተኛው ደርስ ላይ እንደምናገኘው መጨረሻ ላይ بعد الانتهاء من الدرس الثاني والثالث ሁለተኛውንና ሶስተኛውን ትምህርት ከጨረስን በኋላ الحروف المركبة والمقطعة حروف المركبة መጀመሪያ ላይ በተናጥል ያስቀመጥናቸውን የአረብኛ ፊደሎች እርስ በርሳቸው ተያይዘው ሲመጡ የተለያዩ ሸክሎች፣ ቅርጾች እንደሚኖራቸው አይተናል። ያንንና ወልሙቀጣ ቁርአን መጀመሪያ ላይ የሚመጡ حروف المقطعة ብለን የተማርናቸውን ሶስተኛው ክፍል ላይ ማለት ነው። እነዚህን ያጠናቀቀ ተማሪ ላሉ يجب أن تكون لدى الطالب القدرة ይህ ተማሪ ችሎታ ሊኖረው ይገባል። በምን ላይ ያሉ في معرفة وتمييز أي حرف من حروف القرآن ቁርአን ውስጥ ያሉ በየትኛውም ቅርጽ የሚጻፉ ፊደሎችን የማወቅ ግዴታ ይኖርበታል አሉ። من غير تردد فمثلا قوله تعالى عما يتساءلون። من غير تردد ማለት ያለምንም መጠራጠር በቀጥታ ፊደሉን ሲያዩ የፊደሉን ምንነት ሊያውቅ ይገባል ነው። فمثلا ምሳሌ አሉ قوله تعالى ከፍ ያለው ጌታ የአላሁ ስብሓነሁ ወተዓላ ንግግር ነው። عما يتساءلون። አሁን ይህንን ሲያይ የቅረኡሃ ጣሊቡ ተማሪው ያነበዋል ወይንም ይቀረዋል። ቢሱረት ታሊያ ቀጥሎ በሚመጣው መልክ ያነበዋል። ብላ ተረዱድ ያለምንም መጠራጠር። ግልጽ አይደለ? ተያይዘው ነው የተጻፉት። ነገር ግን ተያይዘው ስለተጻፉ ግራ ሊጋባ አይገባም ከኋላ ስለተማረው። ዓይን፣ ሚም፣ ያ፣ ታ፣ ሲን፣ አሊፍ፣ ሀምዛ፣ ላም፣ ዋው፣ ኑን ብሎ ሊያነባቸው ይገባል ማለት ነው። ያለምንም ጥርጣሬ ምንም ሳይጠራጠር በዚህ መልክ ካነበበ ተማሪው በትክክል ከኋላ ያሳለፋቸውን ትምህርቶች ተረድቷቸዋል፣ ወደ ቀጣዩ ይሄዳል ማለት ነው። ይህንን ግን መለየት ካልቻለ አሁንም ከኋላ ክፍተት አለና ወደ ኋላ ተመልሶ ሊያጠና ይገባል ነው። ጠይብ፣ እዚህ ላይ ስለ ሐረካት እንመልከት። አልሐረካት ማለት ከዚህ በፊት እንዳነሳ ነው አናባቢ ምልክቶች ነው የምንለው ብለናል። ግልጽ አይደለ? እነዚህ አናባቢ ምልክቶች ፈትሐ፣ ከስራ፣ ደማ የሚባሉት ናቸው። የፈትሐ ምልክት ሰረዝ ሆና ከፊደሉ ከላይ የምናገኛት ማለት ነው። ግልጽ አይደለ? ከፊደሉ ከላይ በኩል የምናገኛት ፈትሐ የምትባለዋ ነች። ሌላኛዋ ተሕተ الحرف ከፊደሉ ከታች የምናገኛት አለች። እሷም ደግሞ ሰረዝ ሆና ከስራ የምትባለው ነች ማለት ነው። ሌላኛው ደማ ነው። ደማ ማለት ዋው ሰጊራ፣ ዋው ሰጊራ ዋው ሆና በትንሹ የፊደሉ ከላይ በኩል የምናገኘው ምልክት እነዚህ ሶስቶቹ አናባቢ ምልክቶች ይባላሉ ማለት ነው። ፈትሐ ስንል ያው ፈትሕ ከሚለው የተወሰደ ሲሆን ፈትሕ ማለት መክፈት ማለት ነው። ምንድነው የምንከፍተው እዚህ ቦታ ላይ ከተባለ ፊደሉን ስናነብ አፋችንን በመጠኑ በተወሰነ ከፈት እናደርጋለን። ከንፈራችንን በተወሰነ ከፈት እናደርጋለን። ከስራ ላይ ደግሞ ከስራ የሚለውም ከስር ከሚለው የተወሰደው ከስር ማለት መስበር ማለት ነው። አገጫችን ወደታች ዝቅ ይላል። እንደዚሁም ከንፈራችን የተወሰነ ወደታች ይሰበራል ማለት ነው። ደማ ላይ ደም ማለት መሰብሰብ ማለት ሲሆን ይህ ከንፈራችን ምን ይሆናል? ይሰበሰባል። ይሰበሰብና ወደፊት ወደፊት ለፊት ይመጣል ማለት ነው። ኢለል አማም ወደፊት ለፊት ይመጣል። ፈትሐ ላይ ወደ ላይ ይከፈታል። ከስራ ላይ ወደ ታች ይሰበራል ማለት ነው። እንግዲህ አልሐረካት ስንል እነዚህ ምልክቶች የሚጠቅሙን ፊደሎችን ስናነብ ትምህርቱ ውስጥ ስንገባ በቀጥታ ስንገባ እዛ ላይ ግልጽ ይሆንልናል። ፊደሉን ስናነብ ፈትሐ ላይ ከንፈራችን ከፈት ይላል። ደማ ላይ ከንፈራችን ወደፊት ምን ይሆናል? ይሰበሰባል። ከስራ ላይ አገጫችን ወደታች ይመጣና ከንፈራችን በተወሰነ ወደታች የሚሰበር ይሆናል ማለት ነው። ጠይብ፣ ቀጣዩ እዚህ ላይ ማወቅ ያለብን ነገር ጠሪቀቱል ቂራአ። ይህንን አራተኛውን ክፍል ስንማር ወይም ደግሞ ስንቀራ የምናነብበት መንገድ ሁለት አይነት ነው። የምናነብበት ወይንም የምንቀራበት መንገድ ሁለት አይነት ነው። የመጀመሪያው አልሂጃ የሚባለው ነው፣ ወይም ደግሞ ጠሪቀቱል ሂጃ የምንለው። ታስታውሱ ከሆነ መጀመሪያ ላይ የመጀመሪያው ድርሳችን ላይ ፊደሎችን እያንዳንዳቸውን ስናነብ የፊደሎችን ስም እዛ ላይ እናስታውሳለን። በዛ መሰረት ማለት ነው። ግልጽ ነው አይደለ? አልሂጃ ጠሪቀቱል ሂጃ ማለት በተፍሲል በዝርዝር የምናነብበት ማለት ነው። ለምሳሌ አሁን ሀምዛን ብንመለከት ምን እናደርጋለን? ሀምዛህ ግልጽ አይደለ? ሀምዛህ ነው አይደለ? ፊደሏን በዛ መልክ እናነባታለን። ግልጽ ነው። ፊደሏን በዛ መልክ እናነባታለን። ለምሳሌ የሀምዛ ጽሁፍ ላይ የምናገኛት ቅርጽ አለች አይደለ? የሷ ስም ምን ይሆናል? ሀምዛህ ይሆናል አይደለ? የሷ ስም ሀምዛህ ይሆናል። የሐርፉ ስያሜ ይነበባል። የሐርፉ ስያሜ ምንድነው ብለናል? ሀምዛህ የምንለው ነው። ሁለተኛ ደግሞ እስሙል ሐረካት፣ እስሙል ሐረካ የሐረካው ስያሜ። የሐረካው ስያሜ ቅድም እንዳነሳሁላችሁ ምልክቷ ምንድነች? ሰረዝ ነው የምትመስለው አይደለ? የሷ ስያሜ ምንድነው? ፈትሐህ ፈትሐህ የፊደሉ ቅድም እንዳነሳ ነው ሀምዛህ የሐረካዋ ስም ፈትሐህ። ስለዚህ በአንድ ላይ ስናነብ ምን እናደርገዋለን ማለት ነው? ሀምዛ ፈትሐአ ሀምዛ ፈትሐአ። በዚህ መሰረት ፊደሉን በትክክል አውጥተን ከዚያ በኋላ ሐረካዋን ግልጽ አድርገን እናነባዋለን። አራተኛውን ድረስ ስናነብ በዚህ መሰረት ነው የሚሆነው። ሀምዛ ፈትሐአ ሀምዛ ከስራኢ በዚህ መሰረት ይሆናል። ግልጽ አይደለ? طيب፣ ሁለተኛው አነባበብ ቢዱን ሂጃ ያለ ሂጃ እናነባለን። ስንቀራ ወደፊት ስንመጣበት እናየዋለን። ሁሉንም በጠሪቀት الሂጃ አይደለም የምንቀራው፣ በተፍሲል ሳይሆን እንደዚሁ በኢጅማል በጥቅል የምንቀራበት አቀራርም አለ። ቢዱን ሂጃ የሚሉት ይሄንን ነው። ቢዱን ሂጃ ማለት ፊደሉን ለምሳሌ ሀምዛን ምን እናደርጋለን? አ ብለን ነው የምናነበው። ግልጽ አይደለ? የሀምዛ እዛ ላይ የምናስቀምጣት ከላይ ለምሳሌ እዚህ አራተኛው ትምህርት ላይ መጀመሪያ ላይ የምናገኘው አሊፍ ሳይሆን ሀምዛ ነው። ግልጽ አይደለ? ሀምዛ ነው። ሀምዛ ብለን ነው የምንጀምረው እዛ ቦታ ላይ። ምክንያቱም አሊፍን ያላስቀምጠበት ምክንያት አሊፍ ብቻዋን ምን ስለማትቀበል ነው? ሐረካን አትቀበልም። ስኩን ስለሆነች ሐረካን ስለማትቀበል ነው ሀምዛ እዚህ ላይ የመጣችው። ጠይብ፣ ስለዚህ አሁን ሀምዛን ብንመለከት ሀምዛ ፈትሐአ ነበር ያልነው ቅድም። በሁለተኛው አቀራር ግን ምን ብለን የምናነበው? አ ብለን የምናነበው። ግልጽ አለ። ቢዱን ሂጃ ማለት ይህ ነው። ሀምዛ ፈትሐአ ሀምዛ ከስራኢ አኢ በመጀመሪያው አቀራር። በሁለተኛው አቀራር ግን በዚህ መልክ ሀምዛ ብለን እንደገና ደግሞ የሐረካውን ስም ጠቅሰን ሳይሆን አኢ አኢ ብቻ ብለን የምናነብበትም ሁኔታ አለ ነው። በሁለቱም መልክ እናነባለን። ግልጽ አለ። ስንቀራ በሁለቱም መልክ አድርገን መቅራት እንችላለን ማለት ነው። በመጀመሪያው አቀራራችን ሀምዛ ፈትሐአ ሀምዛ ከስራኢ አኢ ሀምዛ ደማኡ አኢኡ ሲሆን በሁለተኛው ንባብ ግን ይሄኛውን ማፋገጡን ትተነው ምን እናደርጋለን? አ ኢ ኡ በ ቢ ቡ በዚህ መሰረት ማለት ነው። ግልጽ አለ። የመጀመሪያው ጠሪቀቱል ሂጃ ሲባል ሁለተኛው ሳ ቢዱን ሂጃ። ጠሪቀቱል ሂጃ ማለት በተፍሲል በዝርዝር ሀምዛ የፊደሉን ስም ጠራ ነው አነበብን። ሁለተኛ ላይ የሐረካውን ስም አነበብን። ይሄ ጠሪቀቱ አልሂጃ በተፍሲል የምንቀራው በዝርዝር የምንቀራው ሲሆን ሁለተኛው ደግሞ አ ኢ ኡ ብለን ሳናፋግጥ የምንቀራው ይህ ያለ ሂጃ መጀመሪያ አደርሱል አወል ስንማር በቀራንበት መልክ ሳይሆን ቀጥታ ሐረካውን ስንጨምር ነው ማለት ነው። እዚህ ላይ አንድ ማወቅ ያለብን ነገር ምንድነው? በዚህ ትምህርት ላይ ፊደሎችን ሐረካ የጨመርንባቸው ነው ያለው። ሐረካ ስንጨምርባቸው የፊደሎቹ ስያሜ ይጠፋል ማለት ነው፣ ይደበቃል። ግልጽ አይደለ? ይደበቃል። ለምሳሌ በፈትሐ በ፣ በከስራ ቢ፣ በቢ፣ በደማ ቡ፣ በቢቡ ስንል አሁን እዚህ ቦታ ላይ በቢቡ ነው ያለው። የመጨረሻ ውጤቱ ምንድን ነው የሚሆነው? ሐረካ መጥቶበት ወይም ተደርጎበት ስናነብ ውጤቱ ምንድን ነው የሚሆነው? በቢቡ ነው የሚሆነው። ምን ነበር ያልነው? የመጀመሪያው ደርሳችን ላይ አደርሱል አወል ላይ ባን ስናነብ እንዴት ነበር ያልነው? ባ ባ ነበር ያልነው አይደለ? እዚህ ቦታ ላይ ግን ሐረካን ስናደርግበት ሐረካ ሲገባበት የፊደሉ ስያሜ ባ የሚለው ይወጣና ለምሳሌ ባ ፈትሐ ባ አንልም ማለት ነው። ግልጽ አይደለ? ባ ፈትሐ ባ፣ ባ ስንል ያለችው የባ ስም ምን ትሆናለች? ትጠፋና በ ትሆናለች፣ ትደበቅና በ ትሆናለች ማለት ነው። ባ ፈትሐ በ ነው የምንለው። ግልጽ አይደለ? ስለዚህ በጥቅሉ ጠሪቀቱል ቂራአ ስናነብ ስንቀራ በዚህ መሰረት ይሆናል የምናነበው ማለት ነው። ጠይብ፣ ሌላኛው እዚህ ትምህርት ላይ ያው ስለ ሐረካ ስለሆነ የምንማረው ሐረካ ፊደሎችን ወይም የፊደሎችን ደረጃ ሊለያያቸው ይችላል። ለምሳሌ ያክል አልሑሩፍ አልሙፈኸማ የሚወፍሩ ፊደሎችን በተመለከተ ሰባት ፊደሎች ናቸው። እነሱም ኻ፣ صاد፣ ضاد፣ ገይን፣ ጣ፣ ቃፍ፣ ዛ፣ ኹሰ፣ ዳግ፣ ጢን፣ ቂዝ የሚባሉት እነዚህ ሰባት ፊደሎች አሉ። እነዚህ የሚወፍሩ ሁሌ የሚወፍሩ ሰባት ፊደሎች ናቸው። እነዚህ ፊደሎች አሁን የምንማረው ርዕስ ሐረካ ሐረካት ማለት ነው። እነዚህ ፊደሎች ሁሌ የሚወፍሩ ቢሆንም የመወፈር ደረጃቸውን ይለያዩቸዋል። ግልጽ አይደለ? ሶስት ደረጃ ለሶስት ደረጃ እንሰጣቸዋለን፣ እንከፍላቸዋለን። የመጀመሪያው አዕላ ተፍኺመን ስናወፍር ከፍተኛ ከፍ አድርገን ወይም ደግሞ የመወፈር ደረጃው ከፍ ያለ፣ የመወፈር ደረጃው ከፍ ያለው ምንን ሐረካ የተቀበለ ነው? ፈትሐን ሐረካ። ግልጽ አለ። በፈትሐ ሲቀመጥ የሚወፍሩ ፊደሎች ሁሌ ተመሳሳይ የሆነ የመወፈር ደረጃ አይደለም ያላቸው። ፈትሐ ሲሆን አንደኛ ደረጃ እንለዋለን ወይም ከፍተኛ ደረጃ እንለዋለን። ለምሳሌ ሳድን አሁን እዚህ አሁን በምንቀራበት አቀራር መሰረት صاد ፈትሐ ص፣ صاد ከስራ ሲ፣ ሶሲ። አሁን እዚህ ቦታ ላይ ሶሲ ስንል ሶ ሶ አወፈር ነው አይደለ? ሲ አወፈርናል ከስራም ላይ። ነገር ግን ከስራ ላይ ያለው ተፍኺም ከስራ ላይ ያወፈርነው ደረጃ እንደምን አይሆንም? እንደ ፈትሐ አይሆንም። ስለዚህ ፈትሐ አንደኛን ደረጃ ወይም ከፍተኛን ደረጃ ሲይዝ፣ ሌላኛው ደግሞ አውሰጥ ተፍኺመን መካከለኛን ደረጃ የሚይዘው ነው። እሱም ደማ ነው። ግልጽ አለ። ለምሳሌ صاد صاد ደማ ሱ ሱ ሱ ሱ ሶ ሶ ከፈትሐ ምን ይሆናል? ትንሽ ዝቅ ይላል። ከፈትሐ ትንሽ ዝቅ ይላል ደረጃው ማለት ነው። እንደ ፈትሐ አይወፈርም። እንደ ፈትሐ አይወፍርም። ሌላኛው ሳድም ከስራ ላይ ስንመለከት صاد ከስራ ሲ ሲ ሲ ሲ ይወፍራል። ይሄ أقل تفخيما የመወፈር ደረጃው ዝቅተኛ ሲሆን ዝቅተኛ ነው ማለት ይቀጥላል ማለት አይደለም። እንደወፈረ ነው ባለበት ነው የሚሆነው። ነገር ግን የመወፈር ደረጃው መጨረሻ ነው ማለት። ስለዚህ ከፍተኛውን ደረጃ የሚይዘው አንደኛውን ደረጃ የሚይዘው ፈትሐ ሲሆን ሁለተኛውን ደረጃ የሚይዘው ለማ ነው። ሶስተኛውን የሚይዘው ከስራ ነው። እዚህ ላይ ይህን ያነሳሁበት ምክንያት ፊደሎችን ስናነብ አሁን ስንቀራ ዝም ብለን ብቻ እንደመጣልን መቅራት የለብንም። ፈትሐ ሲሆን የመወፈር ደረጃው ከፍ ስለሚል የሚወፍሩ ፊደሎች ሲመጡ ምንድነው የምናደርገው? ከፍ እናደርገዋለን። ለማ ሲሆን ከፈትሐ ዝቅ ይላል። ከስራ ሲሆን ደግሞ ከለማ ዝቅ ይላል ማለት ነው። በዚህ መሰረት ይሆናል ማንበብ ያለብን። እዚህ ላይ ተጨማሪ አንድ ፊደል አለች፣ እሷም ራ ነች። ራ አሕያናን ሙፈኸመ ወአሕያናን ሙረቀቀ፣ አንዳንዴ የምትወፍር ትሆናለች፣ አንዳንዴ ትቀጥናለች። ግልጽ አለ። ራ ፈትሐ ስትሆን ትወፍራለች፣ ከስራ ስትሆን ትቀጥናለች፣ ደማ ስትሆን ትወፍራለች፣ ስኩን ስትሆን የራሷ ህግ አላት። ወደፊት እንመጣበታለን። ከሷ በፊት ያለውን ፊደል ሐረካውን አይተን ነው ፍርድ የምንሰጠው። እሱን ኢንሻአላህ ተዓላ ወደፊት እንመጣበታለን። አላ ኩሊ ሓል ራ ከስራ ስትሆን ትቀጥናለች ማለት ነው። በዚህ መሰረት የመወፈር ደረጃቸውን እያስተዋልን፣ ስለዚህ ከላይ እንዳሳለፍነው ነው አሁንም የምናየው። ራ ፈትሐ ሲሆን ምን ይሆናል? ከፍተኛ ይሆናል። ለማ ሲሆን ዝቅተኛ ይሆናል። ከስራ ሲሆን ደግሞ ዝቅተኛ አንልም። ምን እንደሚሆነው ከስራ ስትሆን እሷ ስለምትቀጥን በዚህ መሰረት ይሆናል ማለት ነው። ባረከላሁ ፊኩም። ጠይብ፣ ቀጣይ ወደ ቲላዋውን አንዴ ሙሉውን እናነበውና ሙሉ ስናነበው አሁን ደግሜ ላስታውሳችሁ በሁለት መልክ ነው የምናነበው። ጠሪቀቱል ቂራአ ብዬ ቅድም እንዳነሳሁላችሁ ጠሪቀቱል ሂጃ አለ፣ ቢዱን ሂጃ አለ። ጠሪቀቱል ሂጃ ማለት በተፍሲል የምናነበው ሀምዛ ፈትሐ ብለን የምናነበው በዚህ መሰረት ግልጽ አለ። ሀምዛ ፈትሐ ብለን በዚህ መሰረት የምናነበው። ሁለተኛው ደግሞ ቢዱን ሂጃ ነው። ያ ደግሞ አልኢጅማሊ ምን የምንለው ነው? አ ኢ ኡ ብለን የምናነበው ነው። በዚህ መሰረት ወደ ትምህርቱ እንገባና በብዛት የሚስተዋሉ አኽጣዎችን አይተን ለነሱ አንዳንድ ማስተካከያዎችን አድርገን ትምህርታችንን በዚሁ እንዘጋለን። طيب، الدرس الرابع الحروف المتحركة الحركات فتحة، كسرة، ضمة، همزة فتحاء، همزة كسراء، آئي، همزة ضماء، آئي، ها فتحاها، ها كسراهي، هاهي، ها ضماه، هاهي هو، عين فتحة ع، عين كسراعي، عاعي، عين ضماع، عاعع، حاحيحو، غين فتحة غ، غين كسراغي، غغي، غين ضماغ، غغيغ، خا فتحة خ، خا كسراخي، خاخي، خا ضماخو، خاخيخو، قاقيقو، كاكيكو، جيم فتحة ج، جيم كسراجي، جاجي، جيم ضماجو، جاجيجو، شاشيشو، ياييو، ضاد فتحة ض، ضاد كسرة ضي، ضاضي، ضاد ضماضو، ضاضيضو، لاليلو، نانينو، را فتحة را، را كسرة ري، را ضمارو، راريرو، طاطيطو، داديدو، تاتيتو، صاد فتحة ص، صاد كسرة صي، صاصي، صاد ضماصو، صاصيصو، ساسيسو، زازيزو، ظا فتحة ظ، ظا كسرة ظي، ظاظي، ظا ضمة ظو، ظاظي ظو، ذا ذي ذو، ثا فتحة ث، ثا كسرة ثي، ثاثي، ثا ضمة ثو، ثاثي ثو، فافي فو، واوي وو، بابي بو، ميم فتحة ما، ميم كسرة مي، ميم ضمة مو، مامي مو። በዚህ መሰረት እንቀራለን። ከዚያ በተጨማሪ በብዛት የሚስተዋሉ ስህተቶች አሁንም የደርሱን ስያሜ በተመለከተ አደርሱ ብዙ ጊዜ አደ ነው የምንለው።
አደርሱ ሳይሆን ደ ደ ሳይሆን ደ ታ ብለን ከምናወጣበት ቦታ ነው። ታ ዳልና ጣ ከአንድ ቦታ ነው የሚወጡት። አደ አደ ታ አደ ተ አደ። አደርሱ ራ ይወፍራል። አደርሱ ራቢዕ ራ ይወፍራል። አራቢ ባ ከስራውን ግልጽ ማድረግ አለብን። አደርሱ ራቢዕ الدرس الرابع. الحروف المتحركة الحروف را ይወፍራል። المتحركة እዚህ ቦታ ላይ ራ ከስራ ሆና መጣች። ምን ትሆናለች? ትቀጥናለች። المتحركة المتحركة. الحركات ሐ ሃ ሳይሆን ሐ ነው። الحركات ፈትሐህ ፈትሐህ በዚህ መልክ ነው። ፈትሐህ ከስራህ ከስራህ ضመህ ضመህ በዚህ መሰረት የምናነባቸው። طيب እዚህ ላይ ቅድም ያነሳውላችሁ ነገር አለ። ሀምዛ ነው ይሄ። ሀምዛ ፈትሐአ፣ ሀምዛ ከስራኢ አኢ፣ ሀምዛ ضማኡ አኢኡ በዚህ መሰረት ነው የምናነበው ብያችኋለሁኝ። አሊፍ አይደለም ሀምዛ ነው። ከላይ ሀምዛ የመጣችበት ምክንያት አሊፍ ብቻውን ሐረካ ስለማይቀበል አሊፍ ስኩን ስለሆነ ማለት ነው። طيب አኢኡ እዚህ ቦታ ላይ አንስበውም። ባረከላሁ ፊኩም። አኢኡ አይባልም። አኢኡ ቅድም ምን ብያለሁኝ? መጀመሪያ ላይ ቅድም ባስቀመጥኩት ትምህርት ላይ ምን ብያለሁኝ? ፊደሎች ሐረካን ሲቀበሉ ሐረካ ስናደርግባቸው የፊደሎችን ስማቸው ይደበቃል ብለናል። ግልጽ አለ። ስማቸው ይደበቃል ብለናል። ስለዚህ በዛ መሰረት ነው። ልክ ቀጣዩ ላይ ለምሳሌ ሃ ፈትሐሃ ሃ ስንል የፊደሉ ስም ነበር አለ። በመጀመሪያው ሃ ነበር አለ። ሃ ፈትሐሃ ነው የምንለው። ሃ ፈትሐሃ፣ ሃ ከስራሂ፣ ሃሂ። ስለዚህ ሃሂ አንልም። ሃ ነበር መጀመሪያ ሃ ብለን አይደለም ሐረካ ስናደርግበት ሃሂ፣ ሃሂሁ፣ ሃሂሁ በዚህ መሰረት ነው የሚነበበው። ሌላኛው እዚህ ላይ ገይንን ስናነብ ገይን ፈትሐ ጋ ስንል ገይን ከስራ ጊ ጋጊ ጊ ነው እንጂ የምንለው ጊ ጊ ጊ አንልም። ግልጽ አለ። ብዙ ጊዜ የሚስተዋል ስህተት ነው። ጊ ጊ ከንፈራችን ወደፊት አምጥተን አይደለም እንደገና የምንሰብረው፣ ባለበት ካለበት ወደታችን የምንሰብረው። ከስራ ማለት አገጫችን ወደታችን ሰብረዋል ብለን አይደለ? አገጫችንን ወደፊት አምጥተን ወይም ከንፈራችን ወደፊት አምጥተን አይደለም ወደታችን የምንሰብረው፣ ካለበት ነው የምንጀምረው። ጋጊ ጋጊ ጊ ጊ ግልጽ አይደለ? በዚህ መሰረት ነው የምናነበው። ኻንም ልክ እንደዚሁ፣ ቃፍንም እንደዛው ግልጽ አይደለ? ቃፍንም ቃቂቁ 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 በዚህ መሰረት ነው። ቁይ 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 አይባልም። ቁይ ሳይሆን ቂ ቂ ቂ ካለበት ነው። ቃቂቁ። طيب ሌላኛው ضاد ፈትሐ ض እዚህም ልክ እንደዛው ضاد ከስራ ض ضاضي ضاد ضማ ض ضاضي ض በዚህ መሰረት እናነባለን። ራም ልክ እንደዛው ራ ፈትሐ ራ ራ ፈትሐ ራ ራ ከስራ ሪ ራሪ ራ ضማ ሩ ራሪሩ በዚህ መሰረት እናነባዋለን። ዳልን ቅድም እንዳነሳሁላችሁ ደዲዱ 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 ሳይሆን ደዲዱ ብለን ነው የምናነበው። طيب ሳድም ልክ እንደዚሁ ሳሲሱ ሳሲሱ صاد ፈትሐ ሳ صاد ከስራ ሲ ሳሲ صاد ضማ ሱ ሳሲሱ ብለን የምናነበው። طيب ሌላኛው ሳም ላይ ትኩረት መስጠት አለብን። ሳ ፈትሐ ሰ ግልጽ አለ። ሳ ፈትሐ ሰ ሳ ከስራ ሲ ከስራሲ አይደለም፣ ግልጽ ነው። ብዙ ጊዜ ከስራሲ ይላሉ ሰዎች። ሳ ከስራሲ ሳይሆን ልክ ሳ ከስራሳ ሰ እንዳልነው ሳ ከስራ ከስራ ሲን ነው ከስራሲ ነው የምንለው። ሳሲ ሳ ضማሱ ሳፊሱ ብለን ነው የምናነበው። ፋፊፉ ግልጽ ነው ይሄ። ዋዊው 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 ው ው ወ ወ ሳይሆን ው ዋዊው በቢቡ፣ መሚሙ። በዚህ መሰረት አስተካክለን ልንቀራ ልናነብ ይገባል። ጠይብ፣ አስተውላችሁ ከሆነ የፊደሎቹ አቀማመጥ በመውጫ ቦታቸው ነው ያስቀመጧቸው። ከዚህ በፊት አሊፍ፣ ባ፣ ታ፣ ሳ ነበር አለ። አሁን ላይ ግን ሀምዛ፣ ከዛ ሃ፣ ከዛ ዐይን፣ ከዛ ሓ፣ ከዛ ገይን፣ ከዛ ኻ። በዚህ መሰረት ሲሆን በዚህ መሰረት በመውጫ ቦታቸው ነው። መጀመሪያ ምን አስቀደሙ? ከጉሮሮ የሚወጡ ፊደሎችን አስቀደሙ። ሁለተኛ ላይ ከምላስ የሚወጡ ፊደሎችን አስቀመጡ። ሶስተኛ ላይ ከከንፈር የሚወጡ ፊደሎች እስከ ኻ ድረስ ያለው ኻን ጨምሮ ከጉሮሮ የሚወጡ ሲሆኑ ከቃፍ ጀምሮ እስከ ሳ ድረስ ያለው ከምላሳችን ከተለያዩ ቦታዎች ጋር በማገናኘት የሚወጡ ፊደሎች ሲሆኑ መጨረሻ ላይ ከፋ ጀምሮ እስከ ሚም ድረስ እስከ መጨረሻው ድረስ ያሉት ከከንፈሮቻችን የሚወጡ ፊደሎች ናቸው ማለት ነው። በመውጫ ቦታቸው ቅደም ተከተል ነው ያስቀምጧቸው። ቀጣዩ ልክ እንደዚሁ ነው። ትምህርቱ ተንዊን ይጨመርበታል ነው። ቀጣዩ ይሄንን ትምህርት በደንብ አድርገን ከያዝነው ቀጣዩ በጣም ቀላል ይሆናል። ወደ ቀጣዩ እንሸጋገራለን። هذا والله أعلم، وصلى الله وسلم على سيدنا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.